አደይ ድራማን ካሁን በኋላ በዩቲዩብ ላይ ማግኘት አይቻልም። ማንኛውም ቻናል ቢሆን አደይ ድራማን በዩቲዩብ ላይ ከፖሰተ ይቀጣል። ስለዚህ እኛ አደይ ድራማን በነፃ የምትመለከቱበትን መንገድ አመቻችተንላችኋል። ያን ማድረግ ከፈለጋችሁ እስከ መጨረሻው ተከታተሉን። ሰላም፣ እንዴት ናችሁ? እንደሚታወቀው አደይ ድራማ ሲጀመር በቴሌቪዥንና በዩቲዩብ ላይ ሲለቀቅ ቆይቷል። ታዲያ ምዕራፍ 1 ሲጠናቀቅ ምዕራፍ 2 በዲኤስቲቪ እንደሚጀምር ተነግሮን ነበር። ይህን ተከትሎም እንዳሉት ምዕራፍ 2ን በዲኤስቲቪ ጀምረውታል። ሆኖም ግን አንዳንድ ዩቲዩብ ቻናሎች ከዲኤስቲቪ ላይ screen record በማድረግ በዩቲዩብ ላይ ሲያሰራጩ ቆይተዋል። ነገር ግን አሁን ላይ ጭራሽ ማንኛውም ዩቲዩብ ቻናል የአደይ ድራማን የትኛውንም አይነት ክፍል ዩቲዩብ ላይ እንዳይ post ተከልክሏል። ይህንን የሚያደርገው ዲኤስቲቪ ነው። ምክንያቱም ዲኤስቲቪ ገቢ የሚያገኘው በሚያሳያቸው ፕሮግራሞች ነው እና ማንኛውም ዩቲዩብ ቻናል ከዲኤስቲቪ ላይ ኮፒ አድርጎ እዚህ ላይ ቢያሳይ ያ ወንጀል ነው፣ ቻናሉንም ሊያዘጋበት ይችላል። ስለዚህ ማንም ዩቲዩብ ቻናል እዚህ በዩቲዩብ platform ላይ ይህን ነገር ደፍሮ ሊያደርግ አይችልም። አንዳንድ ዩቲዩብ ቻናሎችን post እያደረጉ zoom የሆነ or blurred የሆነ or quality የሌለው በጣም ብዙ አይነት messed up የሆነ picture post እያደረጉ ይገኛሉ። ያንኛውም ደግሞ ለማየት በጣም ከባድ ነው። እንደዛ አይነት ነገር ማየት በጣም ይደብራል። እና ስለዚህ ያልተበላሸ፣ zoom ያልሆነ፣ ያልተቆራረጠ ሙሉ ወጥ አደይ ድራማን መመልከት ከፈለጋችሁ ይህን ቪዲዮ በደንብ ተመልከቱት። አደይ ድራማ በ copyright ምክንያት በዩቲዩብ ላይ post መደረግ አይችልም። ይህን ተከትሎ እኛ ለእናንተ በሌላ website ላይ አደይ ድራማን post እያደረግን በየቀኑ link ኡን በ description ስር እናስቀምጥላችኋለን። ከዚህም አልፎ በ community tab በየቀኑ ልክ 2 ሰዓት ላይ ቪዲዮ በተለቀቀ ቁጥር ለእናንተ በዩቲዩብ ላይ የምናስቀምጥ ይሆናል። ታዲያ ዩቲዩብ ላይ ቪዲዮን post አናደርገውም። ነገር ግን ቪዲዮን post እና ከቪዲዮ description ስር የአደይ ድራማን እናስቀምጥላችኋለን። ከእናንተ የሚጠበቀው ምንድን ነው? ቻናሉን subscribe አድርጋችሁ በየቀኑ description ስር በመመልከት የምትፈልጉትን የአደይ ድራማን part መመልከት ትችላላችሁ። ስለዚህ ዛሬ post የተደረገው የአደይ ድራማ ክፍል ዲኤስቲቪ ላይ የታየውን ክፍል ማለት ነው። አሁን ከዚህ ቪዲዮ description ስር ማግኘት ትችላላችሁ። ከቪዲዮ description ስር እዛ ሄዷችሁ ብትነኩት የዛሬውን የአደይ ድራማ part ያሳያችኋል። ስለዚህ ነገም ስለሚለቀቅ ቻናሉን subscribe አድርጋችሁ ቪዲዮ በለቀቅን ሰዓት እንዲደርሳችሁ ደግሞ የደውል ምልክቷን በመንካት ስንለቅ ለእናንተ notification ይገባላችኋል። ስለዚህ በዚህ መንገድ አደይ ድራማን ሙሉ በሙሉ መከታተል ትችላላችሁ። ከእናንተ የሚጠበቀው ይህን ዩቲዩብ ቻናል ማለትም ዘንባባ ቲቪን subscribe አድርጋችሁ መጠበቅ ብቻ ነው። መልካም ቆይታ። እንዳልኳችሁ subscribe ማድረግ እንዳትረሱ። ምክንያቱም ይህ ለዛሬ ብቻ ነው link የለቀቅንላችሁ። ነገም በኢሳት post ስለምናደርግላችሁ ነገም ለመከታተል ቻናሉን subscribe አድርጋችሁ ከታች ያለውን description ስር የተቀመጠውን link በመንካት እንድትዝናኑ እንድትደሰቱበት ጋብዛችኋለሁ። መልካም ቆይታ። Thank you.